ወደዚህ መድረክ እንጋብዘዋለን።
Stand up for the champions, for the champions. Stand up, stand up, stand up for the champions.
እንደምን አላችሁ?
እግዚአብሔር ይመስገን።
ስሜን ያው ነግሯችኋል። ከኔ ጋር ትንሽ ደቂቃ እንቆያለን። የቲያንስ ስራ በጣም በፈቃደኝነትና በፍላጎት የሚሰራ ነው ማለት ነው። እዚህ የሚመጣ ሰው፣ ይሄን ቢዝነስ ለመስራት የሚመጣ ሰው ምን የሆነ ሰው መሆን አለበት? በቃ ለመለወጥ ተሞክሮ ይለውጠኛል፣ እኔ ደግሞ የበለጠ modify አድርጌ በራሴ መንገድ ቆንጆ አድርጌ እሄዳለሁ የሚል ሰው ሲሆን ይላል። ስለዚህ ባህል ስለሆነ በባህሉ መሰረት እንሄዳለን። እንደ ባህሉ መሰረት ደግሞ ቲያንስ የራሱ ባህል አለው። ያን ባህል ደግሞ መፈጸም አለብን ማለት ነው። ስለዚህ በሰላምታ ነው የሚጀመረው። ቅድም መድረኩን ይዞ የነበረው ወንድማችን ሰላምታዎቹ ምኖቹን አሳይቷቸዋል። ከዛች ነው የምንጀምረው። ስለዚህ ከሰላምታው እንጀምራለን። አዲስ የመጣችሁ እጃችሁን አውጡ። አዲስ ብድግ በሉ እስኪ፣ ብድግ በሉ። የለም፣ እንትን የሚል ነገር የለም። አዲስ የመጣችሁ፣ አዲስ የመጣችሁ። Okay። አሁን ጋሼ ዛሬ ኮፍያ አድርገዋል፣ መነጽር አድርገዋል። ነገ ያወጡታል። እሺ፣ እንኳን ደህና መጣችሁ። ይሄ የምታዩት ነው። ቆይ፣ ቆሙ፣ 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 ግድ የለም። ይሄ የምታዩት ማህበረሰብ ከጫት ቤት ሸሽቶ፣ ከጥገኝነት ሸሽቶ፣ ከምን ሸሽቶ ሽሽት ብሎ ለለውጥ በመማር በማሰብ ከማህበረሰቡ ጋር ሊሰራ ይመጣል። ስለዚህ የተቀላቀላችሁት ይሄንን ለውጥ ፈላጊ ማህበረሰብ ስለሆነ አንድ ጊዜ እነሱ እንኳን ደህና መጣችሁ ላይ professional የቲያንስ ጭብጨባ ከዛሬ ጀምሮ ትለምዱታላችሁ። እንዳታጨበጭቡ፣ አዲሶች እንዳታጨበጭቡ፣ ስሟቸው። አሁን እጃችሁ እስኪግል ድረስ፣ እስኪ ሙቀት እስኪሰማ ግር እንዳይላችሁ። ይሄ energy ነገ እናንተ የምታደርጉት ስለሆነ ከአሁኑ ካልለመዱት መቼም አይለምዱትም ማለት ነው። አዎ፣ እሺ፣ እሺ፣ በሉ እስኪ። 3 300። አዲሶች አሉ ማለት ነው። አረፍ በሉ። ይህ በጭብጨባ ነው የሚጀመረው። ስለዚህ good morning ቲያንሺ ሲባል ደግሞ መልስ ይሰጣል። ለምን በቲያንስ ጀንበር አይጠልቅም። እኛ አሁን ስንተኛ የነጋላቸው ደግሞ ቀጥታ ስራ ይጀምራሉ። ስለዚህ 24 ሰዓት የሚሰራ ስራ ምንድን ነው ማለት ነው? ቲያንሺ ነው ማለት ነው። ለዚህ ነው good morning ሁልጊዜ ጠዋት ነው። ጠዋት ማለት ሰው አዲስ የሚሆነው ጠዋት ነው energy የሚኖረው አይደለ? ስለዚህ ለዛ ነው የሚባለው። ከዛ ደግሞ good morning millionaires ይባላል። ለምን የመጣ ነው ምን ለመሆን ነው? Millionaires ለመሆን፣ የጤና የሀብት ጸጋና ሀብት ለማግኘት ነው አይደል የመጣ ነው። ይሄ ሰላምታ የዚህ ባህል ስለሆነ እንጂ አዲስ ነገር ሆኖ ወይም ደግሞ ሌላ የሃይማኖት ነገር ሆኖ አይደለም ማለት ነው። ስለዚህ በ energy ሁላችንም እንላለን good morning ቲያንሺ። ታይቶኛል millionaires፣ በእውነት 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 ቁጭ ብሎ millionaires አለ በስሜት፣ ያለበለዚያማ ምን ትሰራላችሁ? ተግባባን። ራዕይ እያያችሁ ከሆነ ትደርሳላችሁ። ያለበለዚያ ግን ዝም ብለን ብንል ምን ይመጣልናል? Good morning ቲያንሺ። Good morning millionaire። ዛሬ በቃ እሺ፣ ስሜ እንደነገራችሁ ነው፣ ዘመድኩን በቀለ እባላለሁ። ቲያንስ ሃይማኖት የለውም። ቲያንሺ ሃይማኖት የለውም። እኔ ግን ሃይማኖት አለኝ። እኔ እያንዳንዳችሁ ሃይማኖት አላችሁ አይደለ? Company ው ግን ሃይማኖት አለው? በ company ውስጥ የሚሰሩት የራሳቸው ሃይማኖት እንጂ ሃይማኖት ባለው company ውስጥ አይደለም የሚሰሩት። የቲያንስ ሃይማኖት፣ የቲያንሺ company ሃይማኖት የሚሰሩ ጤናቸውን የሚጠብቁ ትውልዶችን ማፍራት የቲያንሺ። በቲያንሺ ውስጥ ያለን ሰዎች ግን የራሳችን ሃይማኖት አለን። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚሁ ከቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት ትምህርት ተመርቄ ወጥቼ ማህበረሰቡን የእምነቱን ተከታዮች በሀገር ውስጥ በውጭ ሀገር የማገለግል ሰው ነኝ ማለት ነው። የራሴ የሆነ መዝሙር ቤት አለኝ፣ ነግሯችኋል ወንድማችን። ያ መዝሙር ቤት ጌልጌላ ሲባል ትሰማላችሁ። እንግዲህ እነ ቋንቋዬነሽን፣ እነ ምህረተአብን፣ እነ ዳንኤል ክብረትን፣ ሌሎችን ብዙ ታዋቂ ሰዎች እነ ዘበነን የመሳሰሉትን ለህዝብ ያስተዋወቀ ያቀረበ company ነው። ያንሰኛል፣ ምቀኞች አሉ። አይ፣ እዚህ ውስጥ ዶክተሮች ካላችሁ፣ ፕሮፌሰሮች ካላችሁ፣ ኢንጂነሮች ካላችሁ፣ የመጀመሪያ ዲግሪ፣ ዲፕሎማ፣ ብዙ ሰው የምታውቁ ምናምን ምናምን፣ ዜሮ ሆናችሁ ካልጀመራችሁት ዲፕሎማችሁ ቲያንሽን አይሰራም። ዶክትሬታችሁ ቲያንሽን አይሰራም። ዲግሪያችሁ ቲያንሽን አይሰራም። ቁንጅናችሁ፣ ስፖርት መስራታችሁ፣ ቁመታችሁ አይሰራውም። ቲያንሽን የሚሰራው ዜሮ ሆኖ በባዶ ተሞልቶ የሚጀምር ሰው፣ ጊዜው ሰዓቱን በፍቅር የሚሰራ። አንዳንዶች ይሸማቀቃሉ። አሁን ስራውን ወዶ ተሸማቆ ይቻላል እንዴ? ደረት መንፋት ነው እንጂ በሪኮ ያምርማው። እኔ ይገርማቸዋል። በሃይማኖቱ አካባቢ በጣም ብዙ ጠላቶች አሉ። የተግባባ ነው። በአንድ እግራቸው ቆሞ የእሱን ስህተት አሳየን የሚሉ ማለት ነው። ሰማችሁ? የእሱን ስህተት አሳየን የሚሉ አሉ። አንድ ግን እኔ እየሰራሁ ያለው ስራ ነው። አገር ያወቀው ፀሐይ የሞቀው ሰርቄ አልበላም። ይኸው እያያችሁ ነው አይደለ? ይሄን አገኘው እያሉ የሚሰጠኝ የኢትዮጵያ ወጋገን ባንክ፣ የሚከፍለኝ ቲያንሺ ኢትዮጵያ፣ የሚነገረኝ በ SMS፣ የምወስደው ባንክ ሄጄ።